ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እንሆ። በቅድሚያም አንኳር መረጃዎችን። ፋኖ በብር ሸለቆ ቀጠና የተሳካ ኦፕሬሽን መስራቱ ታውቋል። ሞጣ ቀጠና የሚገኘው የ72ኛ ክፍለ ጦር ዋና አዛዥ ኮሎኔል እንዳወቅ በመብረቁ ፋኖዎች ጥቃት መገደሉ መረጃዎች እየወጡ ነው። የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር ደብረ ብርሃን ከተማ በመግባት የአገዛዙን ወታደራዊ ካምፕ ማጥቃቱም ታውቋል። በተያያዘም የጠቅላይ ሚኒስትሩ ልዩ መልእክተኛ ሙላቱ ተሾመ ፕሬዝዳንት ኢሳያስ አፈወርቂ በሰሜን ኢትዮጵያ ጦርነት ሊቀሰቅሱ ነው፣ እናስቁማቸው ሲሉም ተደምጠዋል። ወደ ዝርዝር መረጃዎች ስናልፍ ሞጣ ቀጠና የሚገኘው የብልጽግና መከላከያ 72ኛ ክፍለ ጦር ዋና አዛዥ ኮሎኔል እንዳወቅ ብርሃኑ አራጢ ወይን ውሃ መገንጠያ በመብረቁ ብርጌድ ተቀንድሾ ለሕክምና refer ወደ አዲስ አበባ ሆስፒታል ቢላክም ከመከላከያ አባላት ገንዘብ እየተዋጣለት ነው። ለሰራዊቱ መኪና ተገልብጦ አደጋ ደርሶበት ነው እንርዳው በማለት መሰረታዊ ወታደር 200 ብር፣ ከ10 አለቃና 50 አለቃ ማዕረግ 300 ብር፣ ከ100 አለቃ በላይ ማዕረግ 500 ብር በሁሉም ሰራዊት ገንዘብ ተጥሎ ማሳከሚያ ቢላክም ክፉኛ ስለተመታ ቶሎ ሊያገግም ባለመቻሉ ክፍለ ጦሩ በምክትል አዛዡ ኮሎኔል ስዩም ገረመው እየተመራ ይገኛል። ከሰራዊቱ ውስጥ መረጃዎች ለመብረቁ ብርጌድ እንደደረሰው መረጃ ከሆነ ኮሎኔሉ ሕይወቱ ሳያልፍ እንዳልቀረ ያመለክታሉ። ብዙዎቹም ስለ ህልፈቱ መነጋገሪያ አድርገውታል። ይህ በእንዲህ እንዳለ ዛሬ ንጋት 11 ሰዓት የአማራ ፋኖ በጎጃም አምስተኛ ክፍለ ጦር አረንዛው ዳሞት ብርጌድ ፍኖተ ዳሞት ሻለቃ መንጋው ሻምበል ተወርዋሪዎችን በመያዝ በ10 አለቃ አብርሃም በላይ መሪነት ላይ ብር ጭጭ መድኃኔዓለም ተብሎ በሚጠራው ቀጠና የነበሩ ኬላ ላይ ከነበሩ የጠላት ጦር አንድ team ተደምስሷል። በዚህ ኦፕሬሽን አንድ ክላሽንኮቭ መሳሪያ ተገኝቷል ሲሉ የኦፕሬሽኑ መሪና የፍኖተ ዳሞት ሻለቃ ምክትል አዛዥ 10 አለቃ አብርሃም በላይ ለክፍለ ጦሩ ሚዲያና ኮሚኒኬሽን ክፍል ገልጸዋል ሲል የአማራ ፋኖ በጎጃም አምስተኛ ክፍለ ጦር የሚዲያ ባለሙያ ፋኖ ዮሴፍ አረጋወይን ገልጿል። በተያያዘ መሀል ደብረ ብርሃን ከተማ የሚገኘው አገዛዙ ወታደራዊ ካምፕ በአማራ ፋኖ ሸዋ ነጎድጓድ ክፍለ ጦር በከባዱ ተመቷል። የካቲት 9 2017 ዓ.ም እኩለ ሌሊት 7 ሰዓት ላይ የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር አንበሳው ብርጌድ አስራት ሻለቃ በብርጌዱ ዘመቻ መሪ በፋኖ ደረጀና በሻለቃዋ መሪ ፋኖ ዳዊት እየተመራ መሀል ደብረ ብርሃን አጼ ዘርዓ ያዕቆብ ክፍለ ከተማ ምድረገነት ቀበሌ ሰርጎ በመግባት በአገዛዙ ሰራዊት ካምፕ ላይ በከፈተው ድንገተኛ ጥቃት ከ15 በላይ የተደመሰሱ ሲሆን ከ20 በላይ ቁስለኛ መሆናቸውም ለማረጋገጥ ተችሏል። በተወሰደው ድንገተኛ ጥቃት የአራዊት ሰራዊቱ ካምፕ ሙሉ በሙሉ ለሰዓታት መቆጣጠር የተቻለ ሲሆን ቁጥራቸው በውል ያልታወቁ የሚሊሻ አባላት ከነሙሉ ትጥቃቸው ተበትነው መጥፋታቸውን ማረጋገጥ ሲቻል ቁጥሩ በርከት ያለ ምርኮኛ መኖሩንም ለማረጋገጥ ተችሏል። ከሰሞኑ ጌትባ ሆቴል የመንግስት ሰራተኞችን በመሰብሰብ ሙሉ ለሙሉ ፋኖን አጥፍተነዋል በማለት የተናገሩት የደብረ ብርሃን ከተማ አስተዳደር ሰላምና ጸጥታ መምሪያ ኃላፊው በተሰነዘረው ድንገተኛ ጥቃት ከፍተኛ መደናገጥ ውስጥ መግባታቸውን ማረጋገጥ ተችሏል። ከቡድን መሳሪያና ከነፍስ ወከፍ መሳሪያ ባሻገር በተጋድሎው ጩቤና እጅ ለእጅ በመያዝ እስከ ቦክስ ድረስ በጨበጣ ፍልሚያ መደረጉም ታውቋል። የአማራ ፋኖ በወሎ ቤተ አማራ ምስራቅ አማራ ኮር አንድ በአርበኛ እንድሪስ ጉርሌ የሚመራው ባለሽርጡ ክፍለ ጦርና የልጅ ኢያሱ ኮር ራስ አሊ ክፍለ ጦር በደቡብ ወሎ ዞን ወረባቦ ወረዳ 12 ቀበሌ ልዩ ስሙ አርጎባ በተባለ ቦታ ላይ ታላቅ ድል ተጎናጽፈዋል። በተደረገው የህልውና ተጋድሎ የስርዓቱ ወንበር ጠባቂ ሰራዊት ከሌሊቱ 10 ሰዓት ከ25 ገዳማ ወደ ቀበሌው ሲያመራ መረጃ የደረሳቸው አይበገሬዎቹ የባለሽርጡ አራተኛ ሻለቃና የራስ አሊ አንደኛ ሻለቃ በያዙት ደፈጣ የወንበር ጠባቂውን ስርዓት በደፈጣ ሙትና ቁስለኛ በማድረግ ታላቅ ድል ሰርተዋል። ይህንን ተጋድሎ ልዩ የሚያደርገው ከቡድን መሳሪያና ከነፍስ ወከፍ መሳሪያ ባሻገር በተጋድሎው ጩቤና የእጅ ለእጅ በመያያዝ እስከ ቦክስ ድረስ ጨበጣ የተደረገ ፍልሚያ መሆኑም ነበር። በዚህ አውደ ውጊያ ከነፍስ ወከፍ መሳሪያና ከ2500 በላይ የክላሽ ተተኳሽ መማረክ ሲቻል የ12 የሚሆኑ የዙፋን ጠባቂው ሰራዊት እስከ ወዲያኛው ሲደመሰሱ 24 የሚሆነው ኃይል ማቁሰል ተችሏል። የጀግኖቹን ምት መቋቋም ያቃተው የአብይ አህመድ ዙፋን ጠባቂ ሰራዊት ሙትና ቁስለኛውን ሳያነሳ ከሞት የተረፈውን ኃይል ወደ ኋላ ከፈረጠጠ በኋላ ከጠዋቱ 2 ሰዓት ከ45 ገዳማ በአካባቢው ከባድ መሳሪያ እያስወነጨፈ ንጹሐንን የሞት ሰለባ በማድረግ ሙትና ቁስለኛውን በአምቡላንስ እየጫነ ወደ ቢስቲማ ከተማ ተመልሷል ሲል የባለሸረጡ ክፍለ ጦር ህዝብ ግንኙነት ፋኖ መምህር መሐመድ ሞገስ ገልጿል። ይህ በእንዲህ እንዳለ የጠቅላይ ሚኒስትር አብይ ልዩ መልእክተኛና የቀድሞ ርዕሰ ብሔር ሙላቱ ተሾመ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በህወሓት ውስጥ የተፈጠረውን ክፍፍል ሊጠቀሙበት ሙከራ እያደረጉ ይገኛሉ በማለት ጀዚራ ድረገጽ ላይ በጽሁፍ ባወጡት አስተያየት ከሰዋል። የሰሜኑ ጦርነት ሲቀሰቀስ ፕሬዝዳንት ኢሳያስ ክስተቱን እንደ መልካም አጋጣሚ አይተውት ነበር ያሉት ሙላቱ፣ የኤርትራ ወታደሮችም ወደ ትግራይ ዘልቀው በመግባት ጉዳት አድርሰዋልም ብለዋል። ፕሬዝዳንት ኢሳያስ የፕሪቶሪያውን የግጭት ማቆም ስምምነት ተጽዕኗቸውን ለማስፋፋት ላላቸው ፍላጎት እንቅፋት አድርገው እንዳዩትና ጦርነቱ እንዲቀጥል ፍላጎት እንደነበራቸው ሙላቱ ጠቅሰዋል። ፕሬዝዳንት ኢሳያስ አማራ ክልል ውስጥ ሚሊሻ እንዲፈጠር አድርገዋል በማለት የከሰሱት ሙላቱ፣ አሁን ደግሞ የፕሪቶሪያውን ግጭት የማቆም ስምምነት የሚቃወሙ ህወሓት ውስጥ ያሉ ቡድኖችን ለመጠቀም እየሞከሩ ይገኛሉ በማለት ሙላቱ ወቅሰዋል። የስምምነቱ ተቃዋሚ ሆነው የህወሓት ቡድንና ታጣቂዎቹ የትግራይ ጊዜያዊ አስተዳደርን ለማፍረስ እየተንቀሳቀሱ ይገኛሉ በማለት ሙላቱ በደብረ ጽዮን ገብረ ሚካኤል የሚመራውን ቡድን ከሰዋል። ሙላቱ የፕሪቶሪያው የግጭት ማቆም ስምምነት እንዲፈርስ የሚፈልጉ እንደ ፕሬዝዳንት ኢሳያስ ያሉ አካላት ከድርጊታቸው እንዲቆጠቡ ዲፕሎማሲያዊ ግፊት ማድረግ ያስፈልጋል በማለትም አስተያየታቸውን ቋጭተዋል። ሰሞነኛ መረጃዎች እነኛህን ይመስሉ ነበር።